ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ሰበር መረጃዎችን በየሰዓታቱ ልዩነት ለመከታተልና የሀገራችንን ወቅታዊ ሁኔታ በተመለከተ ፈጣን መረጃዎች በየሰዓታቱ ልዩነት እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም ክቡራን አድማጮች፣ በርከት ያሉ መረጃዎችም ሲለቀቁ like በማድረግ comment በማድረግ አብራችሁኝ እንድትቆዩ ጋበዝኩኝ። ወደ መረጃዎቹ አቀናው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ለአማራ ህዝብና በአማራ ክልል ለሚገኙ አመራሮች አስቂኝ የተባለ በጣም አስገራሚ መግለጫ አወጣ፣ ጥሪም አቀረበ። ጉዳዩን በተመለከተ የማስደምጣችሁ ይሆናል። መደመጥ ያለበት በጣም አስገራሚ ነው። በሌላ በኩል ክቡራን አድማጮች፣ እንዲሁም ባሳለፍነው መስከረም ወር በማህበራዊ ሚዲያ ተለቆ በርካቶችን ያስቆጣ አንድ ተንቀሳቃሽ ምስል ወይም ቪዲዮ አለ። ይኸውም ሁለት የአዲስ አበባ ፖሊሶች አንዲትን ሴት በአሳዛኝ ሁኔታ ሲደበድቧት የሚያሳይ ቪዲዮ ነበር። ፖሊሶቹ በቁጥጥር ስር መዋላቸው በወቅቱ ተዘግቦ ለፍርድ እንደሚቀርቡም ተገልጾ ነበር። ለፍርድ ቀርበው ፍርድ ቤት ቅጣት አስተላልፎባቸዋል። ቅጣቱ ግን በበርካቶች ዘንድ አነጋጋሪ ሆኗል። ፖሊሶቹ ላይ የተጣለው ቅጣት ምንድነው? የማስደምጣችሁ ይሆናል። ቅጣቱን አድምጣችሁ እናንተም ያላችሁን ምልከታ እንድታሰፍሩ ጋበዝኩ። ወደ ሌላኛው መረጃ ስወስዳችሁ ደግሞ ክቡራን አድማጮች፣ እንዲሁም የቻይናው ፕሬዝደንት ዢ ጂንፒንግ የአሜሪካውን ፕሬዝደንት ጆ ባይደንን አስጠንቅቀዋል። ጆ ባይደንና ዢ ጂንፒንግ ለ3 ሰዓት የፈጀ የበይነ መረብ ስብሰባ አድርገዋል። ስብሰባው አስገራሚ ነበር ተብሏል። በሌላ በኩል ጎረቤት ሀገር ኬንያን የሚመሩት የኬንያው ፕሬዝደንት ኡሁሩ ኬንያታ በምዕራባውያን ሚዲያዎች ምክንያት ቴሌቪዥን ማየት አስጠልቶኛል እስከ ማለት ደርሰዋል። ምዕራባውያን ሚዲያዎችን በኢትዮጵያ ጉዳይ እንዲሁም በደቡብ ሱዳንና በሌሎችም የአፍሪካ ጉዳይ የሚዘግቡት ዘገባ አሳዛኝ ነው ብለዋል። ጉዳዩን በተመለከተ የማስደምጣችሁ መረጃ አለ። እንዲሁ ሲኤንኤንን በተመለከተ የምታደምጡት ሌላኛው መረጃ ይኖራል። ወደ ሩሲያ ተሻግረን የምናየውም ጉዳይ ይኖራል። እስከ ፍጻሜው አብረን እንከታተለው። በቅድሚያም የኬንያው ፕሬዝደንት ኡሁሩ ኬንያታ እኔ በምዕራባውያን ሚዲያዎች ዘገባ አማካይነት ቴሌቪዥን ማየት አቁሜያለሁ አሉ። የኬንያው ፕሬዝደንት ኡሁሩ ኬንያታ ከጋዜጠኞች ጋር ባደረጉት ቃለ ምልልስ በየዕለቱ ስለ አፍሪካ በዓለም አቀፍ መገናኛ ብዙሃኖች የሚነዙት ዘገባዎች በተቃራኒ የተሳሳቱ ናቸው በማለት የገለጹ ሲሆን እነ ሲኤንኤን እና አልጀዚራ፣ ቢቢሲም ሆኑ ሌሎች ሚዲያዎች ብትከፍቷቸው ስለ ኢትዮጵያ፣ ደቡብ ሱዳን፣ ሩዋንዳ፣ ስለ ሶማሊያና ከናይጄሪያ የተቀመጠው ዘጋቢው ከተጠቀሱት ሀገራት ውስጥም መገኘቱ ቀርቶ ከሌላ ሀገር ነው የምዘግበው የሚሉት አዲስ ፋሽን ሀገራችን ኬንያን የቦኮ ሐራም መናኸሪያ ያስመሰላት አላስፈላጊ የአቀራረብ ስልት ተፈጥሯል ሲሉ፣ በዚህም የተነሳ እኔ ቴሌቪዥን ማየት አቁሜያለሁ ሲሉ ሁኔታው ምዕራባውያን ጋዜጠኞች እየዘቀጡ መምጣታቸውን የሚያመላክት ነው ብለዋል። ይህ በእንዲህ እንዳለ በሰሜን ኢትዮጵያ በቀጠለው ውጊያ ዙሪያ የተለያዩ ሐሰተኛ ዜናዎችን በማሰራጨት በኢትዮጵያውያን ዘንድ ከፍተኛ ቁጣ የተቀሰቀሰባት የሲኤንኤኗ ጋዜጠኛ ኒማር ኤልቢጋር ለአሜሪካ ምክር ቤት ምላሽ እንድትሰጥ መጋበዟን ተከትሎ በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ከፍተኛ ቅሬታ ፈጠረ። የሀገር መከላከያ ሰራዊት የትግራይ ክልልን ለቆ ከመውጣቱ በፊት እንደ ጋዜጠኛ ያየችና የሰማችውን በሙሉ እንድታቀርብ በስፍራው ተመድባ፣ ነገር ግን በተቃራኒው በሁመራና በሌሎችም አካባቢዎችም በከፍተኛ ሁኔታ የሀገር መከላከያ ሰራዊትን ስምን የሚያጠለሽና የሚያንቋሽሽ የአሸባሪው የህወሓትን ቡድን ዓላማ የሚደግፍና የሚያንጸባርቅ ዘገባ በዓለም አቀፍ መገናኛ ብዙሃኑ ሲኤንኤን ያሰራጨችው ሱዳናዊቷ የሲኤንኤን ጋዜጠኛ ኒማ በትናንትናው ዕለት ከአሜሪካው የዬል ዩኒቨርሲቲ በአሜሪካ የህዝብ ተወካይ የሆኑትን ሴናተር ቶም ቺልስ እና ሴናተር ክሪስ ኩንስ በሚያደርጉት የበይነ መረብ ውይይት ላይ በሰሜን ኢትዮጵያ ያለውን ጦርነት ጉዳይ አወያይ እንድትሆን እድሉ እንደተሰጣትና ለዚህም በቅርቡ በኢትዮጵያ የታወጀውን የአስቸኳይ ጊዜ አዋጅ ምክንያቱ በእስር ላይ የሚገኙ ተጠርጣሪዎቹን ለመታሰራቸው ምክንያት ማንነታቸው ነው የሚልና በቀጣይ አሜሪካ ምን አይነት እርምጃ ትወስዳለች የሚለው ጥያቄ በወሳኝነት እንደምታነሳም አስታውቃለች። በቅርቡ ፕሬዝደንት ጆ ባይደን ልዩ ልዑክ በመሆን ወደ ኢትዮጵያ አቅንተው የነበሩት የዴልዌር ግዛት ተወካይና በምክር ቤቱ የውጭ ጉዳይ ኮሚቴ አባል የሆኑት ሴናተር ክሪስ ኩንስ ጥያቄ ያቀረበችው ኒማ ባለፈው ሰኔ ወርም የአሜሪካ ውጭ ጉዳይ መስሪያ ቤት በትግራይ ክልል ውስጥ የዘር ማጥፋት ወንጀል መፈጸሙን በሚመለከት ቁርጥ ያለ አቋም እንዲነግረን ቃል ተግባብቶልን ነበረ ስትል እናንተም ይህንን ግፊት እያደረጋችሁ ነው ወይ? ለምንስ አሜሪካ እስካሁን ድረስ ተኛች? ስትል ጠይቃለች። የጋዜጠኛዋን ንግግር የተቃወመችው ኢትዮጵያዊቷ የሲቢኤስ ቴሌቪዥን ጋዜጠኛ የሆነችው ሄርሜላ አረጋዊ እንደገለጸችው ከሆነ የኢትዮጵያ ጦርነት የዘር ማጥፋት ነው በሚል በሲኤንኤን የሚደረገው ዘመቻ ጦርነቱን የህወሓት ቡድን መጀመሩን ጠንቅቀው ለሚያውቁት ሴናተር ክሪስ ኩንስ የማደናገሪያም ብልሃት እንደሆነና ሁኔታው የጋዜጠኛዋን የሚዲያውንም ገለልተኛነት ጥያቄ ውስጥ የሚከት እንደሆነ ጠቅሳ በሀገሪቱ ውጭ ጉዳይ ቢሮ ላይ ጫና ለመፍጠር የጋዜጠኛዋ ድብቅ አጀንዳ ተቀባይነት እንዲያገኝም ለማድረግ ነው ስትል በትብብር በኢትዮጵያ ላይ የተሰራውንም አሻጥር ተቃውማለች። No more ስትልም ገልጸዋለች። በሌላ ዜና ራሱን የትግራይ መንግስት እያለ የሚጠራው በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት የሽብር ቡድን ለአማራ ክልል አመራሮችና ለአማራ ክልል ህዝብ ጥሪ አቀረበ። የህወሓት የሽብር ቡድን ላለፉት ወራት ከፍተኛ ሰቆቃና እንግልት ሲያደርስበት ለነበረው የአማራ ክልል ህዝብና የአማራ ክልል አመራሮች ያቀረበው ጥሪም በበርካቶች ዘንድ አስቂኝና አስገራሚ ተብሏል። የህወሓት የሽብር ቡድን ትናንትና ማምሻውን ባወጣው በዚህ መግለጫ ላይ እንዳመላከተው በአማራ ክልል የምትገኙ የከተማ፣ የወረዳና የቀበሌ መንግስታዊ መዋቅር የመንግስት ሰራተኞች በሙሉ የትግራይ መንግስትና ሰራዊት በአማራ ክልል የሚገኙ ህዝቦችም የሚገለገሉባቸው መስተዳደሮችን የማፍረስ ፍላጎት ስለሌለው ሸሽታችሁ የሄዳችሁ ህዝቦችም ሆነ ሸሽታችሁ የሄዳችሁ አመራሮች ወደ ከተማችሁ ተመለሱና ስራችሁን ቀጥሉ። የትግራይ ሰራዊት በተቆጣጠራቸው የአማራ ክልል አካባቢዎችም ይሁኑ በሌሎችም አካባቢዎች ህዝብ የሚፈልጋቸውን አገልግሎት መስጠት እንድትቀጥሉና ህዝቡ የአገልግሎት መስተጓጎልም እንዳይገጥመው ኃላፊነታችሁን እንድትወጡ በማለት ያወጣው መግለጫ በበርካቶች ዘንድ ግርምትን አጭሯል። በተለያዩ ግንባሮች የሚደረገው ውጊያ መቀጠሉን ተከትሎ ከፍተኛ ምት እየደረሰበት የሚገኘውና ኃይሉም በየዕለቱ እየተመናመነ የሚገኘው የህወሓት የሽብር ቡድን ይህንን ጥሪ ማድረግ ያስፈለገውም ሆን ተብሎ ኃይሉ አሁንም እንዳለ ለማሳየት ያመላከተበት ነው በሚል በርካቶች አስተያየት ሰጥተዋል። የህወሓት የሽብር ቡድን ባወጣው በዚህ መግለጫ ላይ ደግሞ በአማራ ክልል የሚገኙ የፋኖና የልዩ ኃይል አደረጃጀቱን ይማጸናል። በአማራ ክልል የምትገኙ ሚሊሻም ሆናችሁ የፋኖ አባላት ታጣቂዎችም መሳሪያችሁን እንደያዛችሁ እንደታጠቃችሁ መቆየት ከፈለጋችሁ እጃችሁን ለትግራይ ሰራዊት ስጡ፣ አሊያም ደግሞ ላለመተኮስ ተማምላችሁ መሳሪያችሁን ይዛችሁ ቁጭ በሉ፣ ካልተኮሳችሁ በስተቀር እኛ አንተኩስባችሁም በማለት አስቂኝ መግለጫ አውጥተዋል። በዚህ ያላበቃው የደብረ ጽዮን ቡድን ባወጣው በዚህ መግለጫ ላይ ደግሞ መላው የአማራ ህዝብም ከህወሓት ጋር አብሮ እንዲቆም ሲል ጥሪም አቅርቧል። ሁኔታው በበርካቶች ዘንድ ግርምትን አጭሯል። በሌላ ዜና የቻይናው ፕሬዝደንት ዢ ጂንፒንግ የአሜሪካውን ፕሬዝደንት ጆ ባይደንን በእሳት እየተጫወቱ ነው ሲሉ አስጠነቀቁ። ባይደን ከቻይናው አቻቸው ዢ ጂንፒንግ ጋር በትናንትናው ዕለት በበይነ መረብ ውይይት ያደረጉ ሲሆን ይህም ባይደን ወደ ስልጣን ከመጡ በኋላ አሜሪካ ትልቅ ግምት ከምትሰጣቸው የውጭ ሀገራት መሪዎች ጋር ያደረጉት የመጀመሪያ ውይይት ነው ተብሏል። ከሁለቱ መሪዎች ዋነኛ አጀንዳ መካከልም የታይዋን ጉዳይ ቀዳሚ የሆነ ሲሆን በቻይና መንግስት የሚተዳደረው ግሎባል ታይምስ በሁለቱ መሪዎች ውይይት ላይ ዢ ጂንፒንግ በቅርቡ የታይዋን ባለስልጣናት በተደጋጋሚ የሉዓላዊነት አጀንዳን ለማራመድ የአሜሪካንን ድጋፍ ለማግኘት ማማተራቸውን ተከትሎ ለተፈጠረው ውጥረትም አሜሪካንን ተጠያቂ አድርገዋል ሲል ዘግቧል። ዢ ጂንፒንግ በውይይታቸውም ለጆ ባይደን እንዳሳሰቡት እንዲህ አይነት ውሳኔ እጅግ አደገኛ ናቸው፣ ልክ በእሳት እንደመጫወት ነው። አሜሪካ በቻይና ጉዳይ እጇን የምታስገባ ከሆነ በእሳት እንደተጫወተች ልታውቅ ይገባል ሲሉ አስጠንቅቀዋል። ዢ ጂንፒንግ ለጆ ባይደን አክለውም ሲናገሩ ማንም በእሳት ቢጫወት ደግሞ መቃጠሉ አይቀርም፣ ስለዚህ እጆን ከቻይና ጉዳይ ላይ ይሰብስቡ ብለዋል።
የሁለቱ ሀያላን ሀገራት መሪዎች ስብሰባም በከፍተኛ ማስጠንቀቂያ ከወዲያና ወዲህ ከፍተኛ ቃላቶች የተነሱበት መሆኑን የተዘገበ ሲሆን፣ በንግድ ጉዳይ ላይ ፕሬዝደንት ጆ ባይደን አሜሪካውያን ሰራተኞችና ኢንዱስትሪዎችም አግባብ ካልሆነ የቻይና የንግድ ስርዓትም መጠበቅ አለባቸው ሲሉ አስጠንቅቀዋል። በምትኩ ደግሞ ዢ ጂንፒንግ በበኩላቸው አሜሪካ በብሔራዊ ደህንነት ስም የቻይና ኩባንያዎችን መበዝበዝ ማቆም አለባት ብለው ማስጠንቀቃቸውንም ሮይተርስ የዜና ወኪል ዘግቧል። ባይደን እና ዢ ጂንፒንግ ለ3 ሰዓታት በዘለቀ ውይይታቸው በአየር ንብረት ለውጥና በንግድ ስርዓት ላይ መወያየታቸው ነው የወጣው መረጃ የሚያመላክተው። በሌላ ዜና ወጣት ሰሚራን በጭካኔ የደበደቡ ሁለት ፖሊሶች ፍርድ ቤት ቀርበው ተቀጡ። ባሳለፍነው መስከረም ወር ማለቂያ ላይ በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ሚካኤል አደባባይ እየተባለ በሚጠራው አካባቢ የአንዲት ሕፃን ልጅ እናት የሆነችውን ወጣት ሰሚራን በጭካኔ የደበደቡ ሁለት ፖሊሶች ፍርድ ቤት ቀርበው ቅጣት እንደተላለፈባቸው ታወቀ። ምክትል ኢንስፔክተር ጃፋር አሊና ኮንስታብል መስፍን በለጠ የተባሉ ሁለት ፖሊሶች የልጅ እናት የሆነችውን ወጣት ሰሚራን ከልጇ ፊት ሲደበድቡ የሚያሳይ ቪዲዮም በማህበራዊ ሚዲያ ተለቆ በበርካቶች ዘንድ ከፍተኛ ቁጣን መቀስቀሱ ይታወቃል። የአዲስ አበባ ፖሊስም ይህንኑ ማህበራዊ ሚዲያ ላይ የተላለፈ ቪዲዮ ተመልክቶ በ24 ሰዓታት ውስጥ ሁለቱም ፖሊሶች በቁጥጥር ስር በማዋል ምርመራ ያደረገ ሲሆን፣ ለሚመለከተው ንፋስ ስልክ ላፍቶ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤትን በማቅረብ እያንዳንዳቸው በ3300 ብር መቀጣታቸውን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ ለኢትዮ ኤፍኤም ላይ በሚተላለፈው የቸገረን ነገር ለተሰኘ የሬዲዮ ፕሮግራም መናገራቸው ተገልጿል። ከፍተኛ የሰብአዊ መብት ጥሰት ሲፈጽሙ የታዩት እነዚህ ሁለት ፖሊሶች ላይ የተሰጠው ፍርድ በቂ አይደለም ብለን ወስደናል ያሉት ኮማንደር ፋሲካም ኮሚሽኑ ለሌሎችም ፖሊሶች ማስተማሪያ እንዲሆን ሁለቱንም ፖሊሶች ከስራ መባረራቸውንም ተናግረዋል። ባሳለፍነው ዓመት ብቻ በ171 የአዲስ አበባ ከተማ ፖሊሶችም ከስነ ምግባር ውጪ በመንቀሳቀሳቸው ምክንያት አቤቱታው የቀረበባቸው ሲሆን፣ 29 ያህሉ ደግሞ በከፍተኛ የስነ ምግባር ችግርም ከስራ መባረራቸውም ተገልጿል። በመጨረሻም ሩሲያ የጸረ ሳተላይት ሚሳኤል ሙከራ ማድረጓን ተከትሎ አሜሪካ መበሳጨቷን ገለጸች። ሩሲያም በትናንትናው ዕለት አካሂዳዋለች በተባለው የጸረ ሳተላይት ሚሳኤል ሙከራ በጠፈር ላይ ካሏት ሳተላይቶች አንዱ መፈንዳቱ ተሰምቷል። ይህንን ተከትሎ የሳተላይቷ ስብርባሪ በዓለም አቀፉ የጠፈር ጣቢያ ወይም ISS ውስጥ የሚገኙ ሰራተኞችን አደጋ ላይ ጥሏል የተባለ ሲሆን፣ የጣቢያው ሰራተኞችም ወደ መጠለያ ካፕሱላቸው እንዲገቡ አስገድዷቸዋልም ነው የተባለው። በሙከራ ስራው ተስተጓጉሏል የተባለው የዓለም አቀፉ የጠፈር ጣቢያ ውስጥ 7 ጠፈርተኞች ያሉ ሲሆን፣ ከጠፈርተኞች ውስጥ 4ቱ የአሜሪካ፣ 2ቱ የሩሲያና አንድ የጀርመን ዜጎች መሆናቸው ተነግሯል። አሜሪካ የሩሲያን ሙከራ ተከትሎ በሰጠችው መግለጫ ሩሲያ በግዴለሽነት ባደረገችው የጸረ ሳተላይት ሚሳኤል ሙከራ እስካሁን ድረስ በርካታ ስብርባሪዎችም መፍጠሩን በመጥቀስ ተግባሩ የሁሉንም ሀገራት ጥቅም አደጋ ላይ የሚጥል ነው ብለዋለች። የአሜሪካው የጠፈር ተቋም ናሳ አስተዳዳሪ ቢል ኔልሰንም በሩሲያ የጸረ ሳተላይት ሚሳኤል ሙከራ መናደዳቸውን አስታውቀዋል። የብሪታንያ የመከላከያ ሚኒስትር ቤን ዋላስም በትዊተር ገጻቸው ባሰፈሩት ጽሑፍ የሩሲያ ተግባር ያወገዙ ሲሆን ሙከራው የጠፈር ደህንነትን ችላ መባሉን ያሳያል ብለዋል። የሩሲያ የጠፈር ተቋም በበኩሉ ነገሩን ያቀለለው ሲሆን ስብርባሪው ከዓለም አቀፉ የጠፈር ጣቢያ መራቁንና ጣቢያው በአረንጓዴ ዞን ውስጥ መግባቱን በትዊተር ገጹ ባወጣው መግለጫ አመላክቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።